ግራ ተጋብቶ ግራ እያጋባን የሚገኘው የሲሚንቶ ጉዳይ ጨመረ ሲሉት የሚቀንሰው፣ ቀነሰ ሲሉት የሚጨምረው፣ እንዲሁ ተረጋጋ ሲሉት ደግሞ ጣራ እየነካ ያስቸገረን የሲሚንቶ የዋጋ ዝርዝር በጥያቄያችሁ መሰረት በአሁኑ ሰዓት ስንት እንደሚሸጥ ማወቅ ለፈለጋችሁ ሁሉ መረጃውን አጠናክረን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ኢንሻአላህ ካላችሁበት ቦታ ከዓለም ጫፍ እስከ ጫፍ አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን የዘውትር ምኞቴ ነው። እንዲሁም በሳዑዲና በከባቢው የሚገኙት ወገኖቻችን ስቃያቸውን መከራቸውን አላህ ያንሳላቸው፣ አላህ ያቅልላቸው፣ ፈረጃውን ቅርብ አላህ አድርግልን። የብስራት ዜና የምንሰማበትን ጊዜ ቅርብ አላህ አድርገው ኢንሻአላህ። እንዲሁም ሀገራችን ሰላም መልካም አላህ አድርግልን። ሀገራችን ላይ ያለውን ወከባ ሰላሙን መልካሙን አላህ አስፍንልን። በሳዑዲና በከባቢው የሚገኙት ወገኖቻችን ሁላችንም በምንችለው አቅም በምንችለው መልኩ ድምጽ ልንሆናቸው ይገባል። ድጋፍ ልንሆናቸው ይገባል። ዩቲዩብ ቻናል ያለን ሰዎች ወይንም ዩቲዩበሮች በቻናላችን ስለነሱ ድምጽ ልንሆን ይገባል፣ ያገባኛል በሚል ማለት ነው። ምክንያቱም ወገኖቻችን አንድ ወገን ሲጎዳ ሁላችንም ሊያመን ይገባል። እንኳንስ በአሁኑ ሰዓት ህጻናት፣ ሴቶች እየተንገላቱ መከራቸውን እያዩ የተሰቃዩ ባሉበት ሰዓት ቀርቶ አንድ ሰውም እንኳን ቢሆን የሀገራችን ዜጋ ወገናችን ሲጎዳ ሁላችንም ሊያመን ይገባል። FB የምንጠቀም በ FB፣ እንዲሁም ቲክቶክ የምንጠቀም በቲክቶክ በቻልነው አቅም ድምፅ ልንሆናቸው ይገባል፣ ከጎናቸው ልንሆን ይገባል ማለት ነው ኢንሻአላሁ ተዓላ። ዛሬ እንግዲህ ይዤላችሁ የመጣሁት በብዙዎቻችሁ ጥያቄ በሆነው የሲሚንቶ የዋጋ ዝርዝር ጉዳይ ነው ይዤላችሁ የመጣሁት። በአሁኑ ሰዓት ያለውን አንጻራዊ ማለትም በኢትዮጵያ ስንት እየተሸጠ እንደሚገኝ ማወቅ ለምትፈልጉ ኢንሻአላህ ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ እንዲሁም የደወል ምልክቱን በመጫን ወቅታዊና አዳዲስ ቪዲዮ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። ከወዳችሁት like አድርጉልን፣ ያስተምራል ብላችሁ ካሰባችሁ share አድርጉ። ሀሳብ አስተያየታችሁን በ comment አሳውቁን። ኢንሻአላህ ዋጋውን እነግራችሁና ዋጋውን ከነገርኳችሁ በኋላ ደግሞ በስተመጨረሻ በሲሚንቶ ጉዳይ አንዳንድ መረጃዎችን ማቀበላችሁ ይሆናል ማለት ነው። ምክንያቱም ቤታችሁን ጀመራችሁ ላላችሁ ሰዎች ከክረምት ጋር ተያይዞ የግድ ቤታችሁ የሆነ ነገር እንዳይፈጠርበት ምን ማድረግ አለባችሁ? ቅድመ ጥንቃቄና ቅድመ መከላከያ በስተመጨረሻ ምና ይሆናል ኢንሻአላህ። እንግዲህ ውድ የቻናል ቤተሰቦች የሲሚንቷችን ጉዳይ ስንመለከት ሲሚንቶ የመጨረሻ ቪዲዮዬን ያደረስኳችሁ ከ3 ሳምንት በፊት ነው ማለት ነው። ከ3 ሳምንት በፊት የነበረው የሲሚንቶ ዋጋ ከአሁኑ ጋር ሲነጻጸር ጨመረ ወይንስ ቀነሰ የሚለውን ስናይ በሲሚንቶ በዋጋ ደረጃ ወይንም ደግሞ 430 ብር ድረስ ወጥቷል። 430 ብር መሸጥ አለበት። ከዛ በበላይ ሲሸጡ ከተገኙ ይቀጣሉ የሚባል ወሬ አለ። ስለዚህ እንዴት ነው ይሄ ነገር በአሁኑ ሰዓት ያለው ሁኔታ የሚሉም ጥያቄዎች አሉ። እሱን የምናይ ይሆናል ኢንሻአላህ። ግን በመጀመሪያ ከባለፈውና ከአሁኑ ማለትም ከ3 ሳምንት በፊት ካቀረብኩላችሁና በአሁኑ ሰዓት ያለው የሲሚንቶ የሽያጭ ዋጋ ጨመረ ወይንስ ቀነሰ የሚለውን ስናይ በንጽጽር የተወሰነ ቅናሽ አሳይቷል። እንደ ሲሚንቶ ግን ከሚገባው ደረጃ ቅናሽ ላይ አልደረሰም። ማለትም ከዚህ በፊት ሳደርሳችሁ ዳንጎቴ 800 ኢትዮጵያ ብር ድረስ እየተሸጠ እንደሆነ በተለያዩ ከተሞች እስከ 820 ብር እንዲሁም ናሽናል ደግሞ እስከ 780 ብር ድረስ በጣራ ላይ እየተሸጠ እንደሚገኝ ነግሬያችሁ ነበር፣ ወይም ደግሞ መረጃውን አድርሻችሁ ነበር። በአሁኑ ሰዓት እንግዲህ ወደ ዋናው ነጥባችን ስንገባ ዳንጎቴ የሚባል ሲሚንቶ እስከ 750 ኢትዮጵያ ብር እየተሸጠ ሲገኝ እንዲሁም ናሽናል የሚባል ሲሚንቶ ደግሞ 700 ኢትዮጵያ ብር ድረስ እየተሸጠ ይገኛል፣ በደሴና በከባቢዋ ማለት ነው። ኢንሻአላህ በተለያዩ ከተሞች ያለውን እንዳለ የዋጋ ዝርዝር በሚቀጥለው ኢንሻአላህ አላህ ከፈቀደ እያንዳንዱን ከተሞች አጣርቼ ይዤላችሁ እመጣለሁ ማለት ነው። ነገር ግን ጠቅለል ባለ አማርኛ ከ3 ሳምንት በፊትና በአሁኑ ያለው ሲነጻጸር በተወሰነ መልኩም ቢሆን ቅናሽ አሳይቷል። ግን ቅናሽ ቀነሰ አይባልም። ምክንያቱም የሲሚንቶ ትክክለኛ ዋጋው ይሄ ስላልሆነ ማለት ነው። ከፋብሪካው የሚሰጣቸው የሚያወጡት ዋጋ በዚህ ዋጋ አይደለም። እንዲሸጡም የሚፈቀድላቸው ወይንም እንዲሸጡ የሚተመንላቸው ዋጋም በዚህ ዋጋ አይደለም። ይሄ ጉዳይ ሁላችንም እናውቃለን። በስግብግብ ነጋዴዎችና በሆዳም ደላሎች አማካኝነት እየተጧጧፈ እየተሸጠ እንደሚገኝ ሁላችንም ጠንቅቀን የምናውቀው ጉዳይ ነው። እንዲሁም ከዚህ ጋር በተያያዘ መልኩ የወጣ መግለጫ ነበር። አንድ ሲሚንቶ ወይንም ደግሞ 1 ኩንታል ሲሚንቶ ማለትም 100 ኪሎ፣ ያ ማለት ሁለት ከረጢት ሲሚንቶ ከ430 ብር በበላይ እንዳይሸጥ በመንግስት ተነግሯል፣ መግለጫ ወጥቷል የሚባሉ አንዳንድ ወሬዎች አሉ። ነገር ግን መግለጫ ከመውጣቱ ውጪ በተግባር ምንም አይነት ሲሰራም አላየንም። ስለዚህ ያን ጊዜ ሁላችንም ኢንሻአላህ በጣም በተስፋና በጉጉት ነው የምንጠብቀው። ያን ጊዜ ኢንሻአላህ በትክክል ሀገራችን ሰላም አላህ አድርጎልን ለሁሉም ነገር ሰላሙ፣ ለሁሉም ነገር መልካሙ ሀገር ሰላም ሲሆን፣ ሀገር ደህና ሲሆን ነው ሁሉም ነገር ገበያ እንኳን ሊረጋጋ የሚችለው፣ ያለንን ነገር እንኳን ረጋ ብለን መግዛት የምንችለው፣ መሸጥ የምንችለው ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ እያንዳንዱን ነገር ለመቆጣጠርና አቅርቦቱንም በትክክል ለማዳረስ በጣም ከባድ ነው የሚሆነው። በአሁኑ ሰዓት ደግሞ ሀገራችን ያለችበትን ሁኔታ ሁላችንም ጠንቅቀን እናውቀዋለን። በዚህ ምክንያት ያለውን ነገር ምናልባት ለመቆጣጠር አላስችል ሆኖ ሊሆን ይችላል። ወላሁ አለም። ብቻ ብቻ በአሁኑ ሰዓት ያለው እንግዲህ ትክክለኛ ነገር መረጃው ይሄ ነው። ሁላችንም ያለንበት ጊዜ ክረምት እንደመሆኑ መጠን ቤታችን የምንሰራ ሰዎች በጣም ከባድና ከባድ ጊዜ እንደሚሆንብን አውቃለሁ። ምክንያቱም 2 ኩንታል ሲሚንቶ የምንገዛበትን 1 ኩንታል ሲሚንቶ፣ 1 ኩንታል ሲሚንቶ የምንገዛበትን አንድ ከረጢት ሲሚንቶ እየገዛን ነው የምንገኘው በአሁኑ ሰዓት። ነገር ግን ከምንም ነገርና ከምንም ነገር በበላይ ቤታችን ለፍተን ሰርተን ጥረን ግረን የሰራነውን ቤት በተወሰነ ሺህ ብር ምክንያት ቤታችን ሙሉን ቤታችን 400 ሺህ ብር፣ 500 ሺህ ብር፣ 600 ሺህ ብር ኪሳራ ውስጥ መግባት የለብንም። የግድና አንገብጋቢ ከሆነ ለምሳሌ ውሃ ልክ ያልሰራን ሰዎች አደለም 800 ብር፣ አደለም 700 ብር፣ አደለም 750 የኢትዮጵያ ብር ቀርቶ 1000 ብርና 1000 ምናምን ብር ገዝተውም አሰርተዋል። ትክክል ናቸው። ስለዚህ ውሃ ልክ ያላሰራችሁ ሰዎች እስኪቀንስ ብላችሁ ቤታችሁ እስኪወድቅ መጠበቅ የለባችሁም። ምክንያቱም ውሃ ልክ መሰራቱ ግድና ግድና በጣም ወሳኝ ነገር ስለሆነ ይህ ንብረታችሁ ቤቱ የቆመው ዋና መጠበቂያውና አስተማማኝነቱ በውሃ ልክ አማካኝነትና በውስጥ ደግሞ በችርቡድ እንዲሁም በገረጋንቲና በደንብ በልሾ ተሰርቶ ስለሆነ ጥንካሬው ይህን ነገር በደንብ ልብ ብላችሁ ልታሰሩ ይገባል። ነገር ግን ውሃ ልክ አሰርታችሁ ልሾ እንኳን ባታሰሩ ውስጡ በችርቡድ ድንጋይ ተሞልቶ ገረጋንቲ ተሞልቶ ተደልድሎ ከሆነ አቅሙ ከሌላችሁ፣ ግርፍ የማሰራት አቅም ከሌላችሁ፣ ልስን የማሰራት አቅም ከሌላችሁ በጭቃ አስለስኑ፣ በጭቃ አስጨርሱት። ነገር ግን በሲሚንቶ ነው ማሰራት የምንፈልገው ብላችሁ የምታስቡና በአሁኑ ሰዓት ደግሞ አቅሙ ከሌላችሁ ማድረግ ያለባችሁ ዋናው ጉዳይ ምንድን ነው? አቅሙ እስኪኖራችሁ ድረስ ቤታችሁን ወጨፎ፣ ዝናብ፣ የተለያየ ነገር እንዳያጠቃባችሁ ክረምት ስለሆነ አሁን ያለንበት ሸራ ግዙና ሙሉን ቤት ልታሽጉት ይገባል። ምክንያቱም አንዴ ተመርጎ ከሆነ የግድ ምርጊቱን ውሃው ወይንም ደግሞ ዝናብ ወጨፎ አጥቦ አደጋ ሊጥልብን ስለሚችል በደንብ አድርገን በሸራ ጊዜ እስኪመጣ ድረስ ወይንም ደግሞ በደንብ ሲሚንቶ ቀነስ እስኪል ድረስ ኢንሻአላሁ ተዓላ ያን ማድረግ ይጠበቅብናል። በሸራ ከበር አድርገን አሽገን እናስቀምጠው። ክረምት ከወጣ በኋላ ኢንሻአላህ ሁላችንም ይቀንሳል ብለን እናስባለን ሲሚንቶ። በዛ ሰዓት ያን ማድረግ ትችላላችሁ፣ አቅሙ ከሌላችሁ። አቅሙ ያላችሁ ሰዎች ግን በየጊዜው ዶላር ከቀን ወደ ቀን እየጨመረ እየሄደ፣ ዶላር በየጊዜው እየጨመረና ጣራ እየነካ ባለበት ሰዓት ትንሽ ሲሚንቶ ይቀንሳል ብለን ስንቆይና ስንዘገይ በጎን ሌላኛ እቃ እየጨመረ ከሲሚንቶ ካወጣነው ሂሳብ በበላይ እያወጣን እንገኛለን። ለምሳሌ ያክል ባለፈው መረጃውን አድርሻችኋለሁ። ሲሚንቶ እስኪረክስ ድረስ፣ ሲሚንቶ እስኪቀንስ ብለን ቆየን። 400 ምናምን ብርና 500 ምናምን ብር የነበረው አንድ የግርፍ ሽቦ ስንት ነው የገባው? ከሺ ምናምን ብር በበላይ ነው እየተሸጠ እየተቸበቸበ የሚገኘው። ስለዚህ አንዱን እቃ ስንጠብቅ ሌላኛ ደግሞ አንዱ እቃ ከሚገባው በላይ ይጨምርብናል።
ስለዚህ ውዶቼ አንድ ነገር ስንጠብቅ በጎን ደግሞ አንደኛው ነገር ይጨምርብናል። Safety tanker የምናሰራ ሰዎች የሲሚንቶ ሂሳብ ሲቀንስ እንዲሁ በድጋሚ እየጠበቅን የብረት ዋጋ በአሁኑ ሰዓት የት ነው የሚገኘው? በጣም ጣራ ነክቶ ይገኛል። ኢንሻአላህ ሁሉም ነገር ሰላም አላህ አድርግልን፣ ሀገራችንም ሰላም አላህ አድርግልን፣ ሰላሙን መልካሙን አላህ ያስፍንልን። ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላህ ወበረካቱ።